በራስ ቲዩብ ሁሉም ነገር አለ። መስፍን ስለ ርብቃ ባሰበ ቁጥር 10 ዓመታትን ሙሉ እንደ አዲስ ይገረማል። ምን ቢያደርግላት የልቡ እንደሚደርስ ግራ ይገባዋል። አንዳንዴ ርብቃ ማለት እግዚአብሔር እኔን ለማንሳት የተጠቀመባት እጅ ናት ብሎ ያስባል። በሌላ በኩል ደግሞ ርብቃ ማለት የእናቴ ልብ ናት ብሎ ያምናል። በዚች ዓለም ላይ ሲኖር ተቀዳሚ ስራው ርብቃን ማፍቀር እንደሆነ ይሰማዋል። አሁን አሁን እንደውም መስፍን ከሱ አልፎ በእጁ የነካችውን ሳይቀር መሳም ይዳደዋል። ጊዜው የዛሬ 10 ዓመት ነበረ። መስፍን ከ11ኛ ክፍል ወደ 12ኛ ክፍል አልፎ ክረምት ገብቷል። መስፍንን በክፍል ውስጥ በትምህርት የሚፎካከሩት ልጆች በጣት የሚቆጠሩ ናቸው። በጉብዝናው ሙሉ ትምህርት ቤቱ ያውቀዋል። በዛው ክረምት ታዲያ የመስፍን እናት የስኳር በሽታቸው አልጋ ላይ ዋላቸው። ቤት ውስጥ የነበሩት መስፍንና ታናሽ እህቱ ቤዛ ብቻ ነበሩ። ዩኒቨርሲቲ ለመግባት አንድ ዓመት እንደቀረው በማሰብና እናትና እህቱን የማኖር ትልቅ ምኞት ያለው መስፍን የእናቱን ሁኔታ ሲመለከት አንዳች ነገር እያስፈራው መጣ። እናቱ ግን በተኙበት አልጋ ላይ ሆነው ሁሌም የሚነግሩት ነገር ቢኖር እኔ ብኖርም ብሞትም ያን ያህል አልጠቅማችሁም በማለት የሚጠቅማቸውና ከሰው እኩል የሚያደርጋቸው ትምህርታቸው ስለመሆኑ ደጋግመው ይነግሯቸው ነበረ። በተለይም ደግሞ ለመስፍን አንተ የምትወደኝ ከሆነ ስለ እኔ ማሰብ ትተህ ትምህርት ላይ በርታ ይሉታል። በዚህ ሁኔታ እናቱ አንዴ ሲሻላቸው ሌላ ጊዜ ሲብስባቸው የመጀመሪያው ሴሚስተር ተጠናቀቀ። በዚህ ምክንያት መስፍን በሙሉ ልቡ ትምህርቱ ላይ ትኩረት ማድረግ አልቻለም። ትምህርት ቤት ቁጭ ብሎ ሐሳቡ እቤት ከተኙት እናቱ ጋር ሆነ። ከግማሽ ሴሚስተር በኋላ አንዳንዴ እንኳን ተነስተው ይንቀሳቀሱ የነበሩት እናቱ ካልጋ ላይ እንኳን መውረድ ተሳናቸው። መስፍንም ከጊዜ ወደ ጊዜ ጭንቀቱ ሙሉ ለሙሉ ወደ እናቱ ሆነ። እሁድን ሳይቀር library ውን ሳይረግጥ የሚውለው መስፍን ከሰኞ እስከ ዓርብ ባለው ጊዜ እንኳን ትምህርት ቤት መሄድ አልቻለም። በዚህ መሃል ታዲያ እረፍት የሚያውቀው የጊዜ ባቡር መገስገሱን ቀጥሏል። ከቅርብ ጊዜ ወዲህ እናቱ ሕክምና ቢደረግላቸውም ምንም አይነት የጤና መሻሻል ሳይታይባቸው ቀጥለዋል። የዩኒቨርሲቲ መግቢያ ፈተና የሚሰጥበት ጊዜ እየተቃረበ ነው። በተቃራኒው መስፍን ከመጽሐፎቹ ጋር ከተለያየ ጊዜያት ተቆጥሯል። የዩኒቨርሲቲ መግቢያ ፈተና አንድ ወር ሲቀረው የመስፍን እናት እስከ ወዲያኛው አሸለቡ። ከመሞታቸው ጥቂት ቀናት ቀደም ብሎ በተያያዙ አንደበታቸው እጁን ይዞ የነገሩት ቢኖር ትምህርትህንና እህትህን አደራ ነበር ያሉት። መስፍን ግን ከተከደነው የእናቱ ዓይኖች ጋር ነበር ተስፋው አብሮ የጨለመው። የእናቱን ሞት መቀበል እንደተቸገረ ከሐዘኑ ገና ሳይጽናና የመግቢያ ፈተናው ጊዜ ደረሰም። መስፍን አልፈተንም ቢልም በጓደኞቹና በመምህራኑ ግፊት ፈተናውን ተፈተነ። በመጨረሻም ከትምህርት ቤቱ ሲጠበቅ የነበረው መስፍን የማለፊያ ውጤት ማምጣት እንኳን ተስኖት ለትንሽ ማርክ ወደቀ። ናዝሬት የሚኖረው አጎቱ የስምንተኛ ክፍል እህቱን ቤዛን ሊያስተምራት ወሰዳት። መስፍንንም ደስ ያለውን ስራ እየሰራ መኖር እንደሚችልና ወደፊት ሐሳቡ ካለው ሰርቶ መማርም እንደማያቅተው ምክሩን ለግሶት ወደ ናዝሬት ተመለሰ። የመስፍን ትምህርት መውደቅ ባደገባት ትንሽ ከተማ ላይ ሰበር ዜና ሆነ። የገጠመውን ነገር የተረዱ አዘኑለት። መስፍንም ወሬውን ሽሽት ያሉትን መጻሕፍትና ጨርቆች በአንዲት ሻንጣ ይዞ ምን እንደሚያደርግ አሰበም። አጎቱ የሰጠውን 2000 ብር ቆጠረ። አዲስ አበባ ሄዶ ምን ምን እንደሚያደርግበት አስቦ ከጨረሰ በኋላ በጥቂት ቀናት ውስጥ ጉዞ ወደ አዲስ አበባ አደረገ። አዲስ አበባ መጥቶም በ1500 ብር ትንሽዬ ቤት ተከራየ። ከተከራየባት ጠባብ ክፍል ቤት ውስጥ ቁጭ ብሎ ለሱ የሚሆን ስራ በማሰላሰል ላይ ያለ ድንገት የሕፃናት ተማሪዎች ጩኸት ከሐሳቡ አባነነው። ወዲያው አንድ ሐሳብ መጣለት። ተነስቶ እዛው ሰፈር ተማሪዎቹ ወደሚንጫጩበት ትምህርት ቤት አመራ። በአጋጣሚ ሆኖ የትምህርት ቤቱን ባለቤት ግቢ ውስጥ አገኘው። ማስተማር እንደሚፈልግ ነገረው። የትምህርት ቤቱ ባለቤትም ወደ ቢሮ አስገብቶ የሚጠይቀውን ጠይቆት ምንም እንኳን ሕጉ ባይፈቅድም ያለውን ሁኔታ በመረዳት በ2500 ብር የተጣራ ክፍያ ተስማምተው በሰዓታት ውስጥ መስፍን ባለስራ ሆነ። ትልቅ ነገር ከላዩ ላይ ቅልል ሲለው ተሰማው። ትምህርት ቤቱ ከኬጂ እስከ ስምንተኛ ክፍል የሚያስተምር ሲሆን መስፍን እስከ አራተኛ ክፍል ያስተምራል። ነጭ ጋውን ለብሶ ዶክተር ሲሆን እያለመ ያደገው መስፍን ዛሬ ነጭ ጋውን ለብሶ የሕፃናት መምህር ሆኖ ራሱን ሲያገኘው አንዳች ነገር እበድ እበድ ይለው ነበረ። ወደ አዲስ አበባ የመጣው አንድ ቀን ሞልቶለት እንደሚማር ተስፋ በማድረግ ነው። መስፍን ጠዋት ወጥቶ ማታ በመግባት ከአከራዮቹ ጋር የሚተያይበት አጋጣሚ ብዙም አልነበረም። አንዳንዴ እሱ ጠዋት ሲነሳ አከራዩ ሴትዮ ነጠላ ለብሰው ቤተ ክርስቲያን ሲሄዱ ብቻ ያያቸዋል። የሴትዮዋን ሁለት ትላልቅ ወንዶች ልጆች ድምፃቸውን እንጂ ብዙ ጊዜ አይቷቸው አያውቅም። ርብቃ ታናሽ እህታቸው ስትሆን 12ኛ ክፍል ተማሪ ነች። እሷንም በቀን ልብ ብሏት አያውቅም። በማታ ግን ዕቃ ስታጥብና አንዳንድ ነገሮችን ስትሰራ ይመለከታታል። በአንድ እሁድ ቀን አንዳንድ ነገሮችን ሲያስብ ቆይቶ በጀርባው ጋደም እንዳለ እንቅልፍ አሸለበው። ነገር ግን ርብቃና ጓደኛዋ ኢየሩስ በተሰጣቸው assignment ዙሪያ በር ላይ በጭንቀት ጮክ ብለው ሲያወሩ ከእንቅልፏ ባነኑት። ተበሳጨና ተነስቶ ፊቱን ታጥቦ የጀመረውን መጽሐፍ ማንበብ ቀጠለ። ሁለቱ ጓደኛሞች ግን assignment ኡ አቅቷቸው ስልክ እየደወሉ ሌሎች ጓደኞቻቸውን መጠየቅ ጀመሩ። ጓደኞቻቸውም ገና እንዳልሰሩ ነገሯቸው። በመጨረሻ ኢየሩስ ለታላቅ ወንድሟ ደውላ የሂሳብ ጥያቄዎቹን በቀጥታ ስታነብለት መስፍን በያዘው እስክሪብቶ ጥያቄዎቹን እንደ ጨዋታ ጻፋቸው። እነዚህን ጥያቄዎች 12ኛ ክፍል እያለ የዓመቱ መጀመሪያ ላይ እንደተማራቸው ያስታውሳቸዋል። በመጨረሻም ኢየሩስ ለወንድሟ በፌስቡክ ላክልኝ ብላ ስልኩን ዘጋቸው። መስፍን ብዙም ሳይቸገር አምስቱን ጥያቄዎች 15 ደቂቃ ባልሞላ ጊዜ ውስጥ ሰርቶ እንዲህ ይመስለኛል የሚሰራው ብሎ 3 ወረቀት ላይ የሰራውን ሂሳብ ለሁለቱ ጓደኛሞች ሰጣቸው። ሁለቱም ድንገት በመሆኑ ግራ አጋብቷቸው ተያዩና ፈገግ አሉ። ከዛም በአንድ ድምፅ እናመሰግናለን አሉት። ሁለቱ ሴቶች ባለማመን ወረቀቱ ላይ በአግራሞት አተኮሩ። መስፍን ተመልሶ ገብቶ ተኛ። አሁን እንደማይረብሹት ተስፋ አድርጓል። ነገር ግን ከደቂቃዎች በኋላ እኛ የተሳሳትነው እዚህ ጋር ነው ታውቂያለሽ እያሉ እርስ በርስ ማውራት ጀመሩ። ቀጠሉና መስፍንን አደነቁ። ርብቃ መስፍን አስተማሪ እንደሆነና የት እንደሚያስተምር ግን እንደማታቅ ለኢየሩስ ነገረቻት። ኢየሩስም እና ድሮ አስተማሪ ሆኖ ላይሰራው ነው ወይ በማለት ተናገረች። ግን እኮ ብላ ገና ስለ ልጅነቱ አወራችና መቼ ተምሮ ነው አስተማሪ ሆኖ ስትል መስፍን እየሰማት ነበረ። ርብቃ ከዛን ቀን በኋላ ስለ መስፍን የማወቅ ትልቅ ጉጉት አደረባት። ነገር ግን መስፍን ሲያወራ እንኳን ሰምታው ስለማታውቅ አጠቃላይ ሁኔታው የሚከብድ መስሎ ተሰማት። የመስቀል በዓል ዕለት መስፍን በስልክ እህቱና አጎቱን ካናገራቸው በኋላ ቀኑን ሙሉ እናቱን በማሰብ እቤት ተኝቶ አለ። ድንገት ግን የቤቱ በር ተንኳኳ። አቤት ብሎ በሩን ከፈተው። ማሚ እንኳን አደረሰ ብላለች አለችና ርብቃ የያዘችውን እራት አቀበለችው። መስፍንም በጣም ነው ማመሰግነው በይልኝ አላት። እሷ ግን ወደ ውስጥ በመመልከት ፍራሹ ላይ የተዝረከረኩት መጽሐፎች ብዛት ቀልቧን ስቦት ነበረ። ሳህኑን ቀስ ብዬ ወስዷለው እንዳትቸገር ብላው ሄደች። በሶስተኛው ቀን ለኔ የሚሆን መጽሐፎች ብታውሰኝ ደስ ይለኛል አለችው። እሱም አንድ ሁለት የትምህርት መርጃ መጽሐፎችን ሰጣት። ከዛን ቀን በኋላ ርብቃ የእናቷን በቤት ውስጥ አለመኖር እያረጋገጠች ከመስፍን ጋር ለማውራት ጥረት ማድረግ ጀመረች። እሱም ቀስ በቀስ ጭምትነቱ እየለቀቀው ወሬዋን በመልመዱና ብቸኝነቱንም እያስረሳችው በመምጣቷ ማምሸቱን እየተወ በጊዜ ወደ ቤት መምጣት ጀመረ። አንድ ቀን ርብቃ የራሱን በር ከፍቶ ሲገባ አየችው። ከጥቂት ደቂቃዎች በኋላ ለመጀመሪያ ጊዜ ገርበብ ያለውን በር ገፋ አድርጋ ወደ ውስጥ ተመለከተች። መስፍን ግን አልነበረም። አሁንም መጽሐፎች፣ ወረቀቶችና ሰርተፍኬቶች በአንድነት ፍራሹ ላይ ተዝረክርከዋል። ቁጭ ብላ አንዱን ሰርተፍኬት አንስታ አየችው። መስፍን 9ኛ ክፍል እያለ ከአጠቃላይ አንደኛ ወጥቶ የተሸለመው ሰርተፍኬት ነበረ። ለብቻቸው በ document መያዣ የተቀመጡት የትምህርት ማስረጃዎች ርብቃ ትኩረቷን ሳቧትና በድፍረት ከፍታ አየቻቸው። የ10ኛ ክፍል ውጤቱ ከ2 B በቀር ሌላው በሙሉ A ነው። የ12ኛ ክፍል ውጤቱንም አየችው። ከ700 321 ይላል። ርብቃ በፍጥነት ሁሉንም እንደነበር አስቀምጣ በር ላይ ጠበቀችው። መስፍን ከሄደበት ሱቅ ተመለሰ። የዛን ቀን በተለመደው መልኩ ትንሽ ነገር አውርተው ተለያዩ። ርብቃ ግን አሁንም ስለ መስፍን የማወቅ ፍላጎቷ እየጨመረ መጥቷል። በሌላ ቀን ርብቃ ለአንድ ቀን የእናቷ ዘመድ ጥየቃ መሄድ ያጎናጸፋትን ነጻነት ተጠቅማ ከመስፍን ጋር ሰፊ ሰዓት ቁጭ ብሎ አወሩ። መስፍን አንድ ሳያስቀር የሆነውን ሁሉ ነገራት። ሕክምና የማጥናት ፍላጎት እንደነበረውና ምኞቱ ሁሉ በድንገት እንዳልነበር እንደሆነበት በጸጸት ነገራት። ርብቃ ከመስፍን በሰማችው ነገር ሁሉ ልቧ ተነካም። አይኖቿ አሁንም አሁንም በእንባ መሞላት ጀመሩ። እንደምንም ብላ ሳግ እየተናነቃት በተለይም ስለ እናቱ ሞት የነገራትን በማሰብ ስቅቅ አለች። እጅግ አዘነችለት። በመሃል ግን ሳግ እየተናነቃት አንድ ሐሳብ አቀረበችለት። ለምን እንደገና በግልህ አትፈተንም አለችው። መስፍንም በግሉ ለመፈተን ማሰቡን ከነገራት በኋላ ቢያንስ ለማለፍ ጥረት እንደሚያደርግ ገለጸላት። ሕክምና በመማሩ ላይ ግን ተስፋ እንደቆረጠም አልሸሸጋትም።